ኑሐሚን አባቷን አባዬ መጣውሽ አንዳንድ ነገሮች ገዝቼ ልምጣ ትለውና ትታው ትወጣለች። እሺ ትልና ከሄደች በኋላ የተዋወቀችውን ልጅ አገኘችውና ከሱ ጋር እሺ እንዴት ነህ ስትለው ደህና ነኝ እያለ እሱም እያናገራታል። እናም እባክህን ምን ሆነሽ ነው ግን ፊትሽ ልክ አይደለም እኮ ሲላት፣ አዎ ፊቴ ልክ አይደለም፣ ምክንያቱም ጥሩ ነገር አልተፈጠረም እቤት ውስጥ ጥሩ አይደለም ያለው ነገር ይላታ ትለዋለች። ምንድን ነው ችግር አለ አሁንም ከዛች ልጅ ጋር ተጣልተሽ ነው ሲላት፣ አይ በፍጹም ከእሷ ጋር አይደለም እሱ የተለመደ ነው የቤተሰብ ጉዳይ ነው ስትለው፣ ታዲያ ምን ችግር ተፈጥሮ ነው ሌላ? ባክን ከአራጣ አበዳሪው ጋር ተገናኝቼ ነበረና አባቴ እንዳልሄድ ፈልጎ ነበር። እኔ ግን አባቴ ሳያቅ ነበረ የሄድኩትኝ። ግን እውነትም አባቴ ያለው እውነቱን ነበረ። ሰውየው ጥሩ ሰው አይደለም፣ በጣም ከባድ ሰው ነው። ገንዘብ አምላኪ ነው፣ ባለጌ ነው። ምን እንደምልህ አላቅም ስትለው እሱም ደነገጠ። ግን እኮ ነግሬሽ ነበር እኮ አትሂጂ ብዬሽ ነበር እኔም ሲላት፣ አዎ ብለኸኝ ነበር አንተና አባዬ ብላችሁኛል፣ ግን አልሰማሁትም ነበረ። ምክንያቱም እስኪ ልሂድና ምናልባት ስጠይቀው ጓደኛው ስለሆነ ይራራለታልና የተወሰነ ጊዜ ይሰጠናል ብዬ አስቤ ነበረ። ታዲያ ደግሞ ገንዘቡንም የተወሰነ ይቀንስልናል እንድንኖር ይፈቅድልናልን ብዬ ነበር። ምክንያቱም አስበኋል ቤተሰብ ሲበተን ስትለው እሱ ልክ ነሽ፣ ግን ደግሞ እግዚአብሔር የፈቀደውና የወደደው ነው የሚያደርገው፣ አትጨነቂ እና አሁን ታዲያ ምን እንዳይደረሽ ሲላት፣ አይ ይኸውልህ ኪስ የማይጎዳ አነስ ያለች ቤት ፈልግልን ስትለው፣ ቆይ ማለት አሁን የምትከራዩት አንቺና አባትሽ ናቸው ሲል፣ እንዴ ለምን እነሱም አሉ እንጂ ሁለቱ ስትለው፣ እንዴ ቆይ አንቺ ግን እንደዛ እያደረጉሽ እንኳን አንቺ ምንድን ነው ሲላት፣ ይኸውልህ ቀን እስከሚያልፍ ድረስ ችግር የለውም ከነ ክፋታችሁ አብረን እንኖራለን፣ ችግር የለውም እኔ እችላችኋለሁ ስትለው፣ አንቺ በጣም ጉደኛ ነሽ፣ እሺ ለማንኛውም ፈልግልሻለሁኝ ችግር የለውም ቤት አይጠፋም ይላታል። እሺ በቃ ለማንኛውም አባዬን መጣው ብዬው ስለሆነ የወጣሁት ከቤት ልግባና ተመልሼ ትንሽ ቆይቼ ወጣና እንገናኛለን ስትለው እሺ ይልና እሱም እሺ በቃ ቻው ብሎ ይልካታል። በዛ መሀል ስትገባ እናትና ልጅ እየዶለቱ ስለነበረ እሺ ምን አዲስ ነገር አለ ስትል ምንም፣ የት ሄደሽ ነው ዘንድሮም ወንድ ፍለጋ ሄደሽ ነው ስትል ኤዳን ትለክፋታለች። ኤደን አይውልሽ ኤደን ከዚህ በኋላ እኔ ምንም ነገር እንድትናገረኝ አልፈቅድልሽም። በቃ ይህችን ጊዜ እንኳን አብረን እጅ ለእጅ ተያይዘን እንለፍ። በቃ እኔ የመጀመሪያም የመጨረሻም ጥያቄ ይሄ ነው ለእናንተ ስትል በፍጹም አይሆንም፣ እኔና አንቺ ነን እንዲህ እጅ ለእጅ ተያይዘን የምናልፈው ሂጅ ኮተታም ስትላት ኤደን ኑሐሚንም በጣም ትናደድና ለነገሩ ከእናንተ ምን ይማራል ለካ አባዬ እውነቱን ነው ሁሉም የሚለኝ እውነታቸውን ነው ለካ ከእናንተ ጋር ምንም ነገር አያስፈልግም ስትል እናቷም እባክሽን እባክሽ ኑሐሚን ልለምንሽ እባክሽን እናም እባክሽን እባክሽ ልጄ እባክሽ አንቺን ነው የሚፈልገው አንቺ አግቢውና እሱ ሰውዬ ቤቱን ይልቀቅልን ስትላት፣ ምክንያቱም እኔ አግኝቸው ነበረ አቀድሞ ወጥቼ ስለነበር አግኝቼዋለሁ እና እሷ እሺ ካለችኝ ቤቱን እለተውለታለሁ ብሏል ስትላት፣ በፍጹም የኔ ህይወት ተበላሽቶ እናንተ ቤት ውስጥ አትኖሩም። ስለዚህ እኔ ችግር የለብኝም አባቴን ይዤ እወጣለሁኝ እንደፈለጋችሁ ሁኑ ትላትና ገፍትራት ትሄዳለች። ወደ መኝታ ቤት ስትገባ አባቷ በጣም ተክዞ ነበረ። አባዬ እኔ አሁን ወጥቼ ነበረና ቤት አግኝቻለሁ፣ ቤት ተከራይቻለሁ፣ ሰውየውም ቤቱን ልቀቁ ብሏል። ስለዚህ እኔ እናንተ እንሂድ ስትለው እሺ ልጄ፣ ስለዚህ ብሩን transfer ያረግሽላቸው እንዳለ ነው ጨርሰሽ ያረግሽላቸው ወይስ አስቀርተሻል ሲላት፣ አባዬ እኔ ከእነሱ ምንም አልፈልግም እንዳለ ሰጥቻችኋለሁ፣ እኔ ችግር የለብኝም አለኝ ትለዋለች። ቆይ ግን አሁን ቤት ተከራይተን ብንወጣ ነው አሁን እኔን ነው የምትንከባከቢው ወይስ ስራ ሰርተሽ ነው የቤት ኪራይ እየከፈልሽ እኔን የምትይዥኝ? ሲላት እግዚአብሔር ያውቃል አባዬ፣ አታስብ፣ አትጨነቅ፣ ነገ የተሻለ ቀን ይኖራል ትለዋለች። እናም ሻንጣዋን ከፋፍታ እሷ እሻውን መኝታ ቤቱን ትለቁልኛላችሁ ትላታለች። ገብታ ወይዘሮ ገነት ምንድን ነው ምክንያቱም አልጋውና ቁም ሳጥኑን ልሸጠው ነው፣ ስለዚህ መኝታ ቤቱን ልቀቁልን ስትል ለማንኛውም ተረጋጊ፣ ትሸጫዋለሽ፣ እኛ ልንወጣ ስለሆነ እኛ ስንሄድ ትሸጫዋለሽ ትላታለች ኑሐሚን።
በጣም ትናደድና ወይዘሮ ገነት ከአንቺ ጋራ ምን አፍላፊ ያካፍተኛል ልጄ ትልና ወይዘሮ ገነትም ጥላቸው ዞር ብላ ትሄዳለች። ግን ኑሐሚን አባዬ አይዞህ ምንም እንዳትናደድሽ እኔ ልጅህ እያለሁ ምንም እንዳትናደድ ስትለው እሺ ልጄ ችግር የለውም ትልና እቃዋን አዘገጃጅታ ልብሶቻቸውን ምናምን አዘጋጅተው ጨረሱ። እናም ወይዘሮ ገነት ለልጇ ትሄድና አንቺ ይሄ ድብኝት የሆነ ሰውዬ ከልጁ ጋር እኮ እቃቸውን አዘጋጅተው ጨርሰዋል፣ ሊሄዱ እኮ ነው እነሱ፣ እኛ ምንድን ነው የምንሆነው ስትል እማዬ ግን ቆይ አባቴን ለምንድን ነው የማትነግሪኝ ስትላት እባክሽን እና አሁን አባትሽ አለ ብልሽ ልትሄጅ ነው ስትል ምክንያቱም አባቴ አለ ማለት ነው በህይወት፣ አባቴ በህይወት ካለ ንገሪኝ ስትላት አልነግርሽም በፍጹም፣ የአሁኑን አያርገውና ድሮም እኮ ተሰማ እንደ ልጁ አድርጎ ነበር ያሳየሽ ያሳደገሽ፣ ምን ነው ዛሬ የባሰ ቀን ሲመጣ ተይ ልጄ እባክሽ፣ ይህ ባንቺ የተነሳ ነው ይሄ ሁሉ ነገር የሆነው እንጂ ከነሱ አንለይም ነበር ትላታለች እንደገና። እናም ታዲያ ለኑሐሚን ልሰግድላት ፈለግሽ እንዴ ስትል ልጅም እናቷን ትቆጣታለች። እሺ ለማንኛውም አሁን እነሱ ሊሄዱ ነው ስትል ያቧን ሳጨርሰው ኑሐሚን አባቷን ይዛ ሻንጣዋን ይዛ ትመጣለች። በሉ እንግዲህ ሰላም ሆኑ፣ እኛ እንደሆነ ሄደናል። አሁን ቁም ሳጥኑንም አልጋውንም መሸጥ ትችያለሽ ትላታለች ኑሐሚን። እና በቃ ልትሄዱ ነው ስትል አዎ ልንሄድ ነው፣ እናንተ ልትሄዱ ነው፣ እኛን ባዶ መሬት ላይ በረንዳ ላይ ጥላችሁን ስትል ኑሃሜ አቶ ተሰማን ትናገረዋለች። ለማንኛውም ስለበደልኳችሁ በደል ሁሉ ይቅርታ አድርጉልኝ ሲል ይጠይቃቸዋል። ያንተ ይቅርታ ለእኛ ምንም አያደርግልንም፣ ሁልጊዜ ይቅርታ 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 ገንዘብ የሚሆን መሰለህ ወይስ ቤት ስትል ትናገረዋለች። ኑሐሚንም በጣም ትናደድና እዩልሽ ከዚህ በኋላ በቃሽ፣ አባቴ እንድትናገሪው አልፈቅድልሽም፣ ነግሬሻለሁ እንዳላንቅሽ ስትላትና ተፍታባት አባቷን ይዛ ትወጣለች።